አንድ ሴት ቤት ውስጥ ካለች ድረስ፣ የኔ ሚስት እስከሆነች ድረስ የፈለግኩትን ነገር በፈለግኩት ሰዓት ማድረግ እችላለሁ።
እንደ አንድ ዕቃ ንብረቱን የሚያያት ማለት ነው።
በቃ።
ሌላው ደግሞ ታዝቦ ነው እንደዚህ የሚደረጋል የሚል አለ። በዚህ ሂደት ውስጥ ደግሞ ያለፈ ቤተሰብ አለ።
እንዴት ያለ እሱ አንቺ ያልፍልሻል? እንዴት እሱ እስር ቤት ሆኖ አንቺ ትኖሪያለሽ ተብሎ እንኳን የሚጠቃ ሴት አለ። 14 ዓመቱ እኔ ሀሳቡ ጭንቅላቴ ውስጥ የመጣበት ነው። ግን ተቋሙ N4ED ሰርተፍኬት አግኝቶ ወደ ስራ የገባ የዛሬ 8 ዓመት ነው።
ቀላል አይደለም። ምክንያቱም እኔ የማስታውሰው መቼም ቀን ሲደወልልሽ ጊዜ የለኝም ስትይ ነውና።
በሀገራችን በጋብቻ ውስጥ የሚደረግ ሴትን መድፈር እንደ ወንጀል አይቆጠርም። ጋብቻ ውስጥ ስለሆነ ማለት ነው ያ ነገር። ህፃናት ላይ በመስራት የሚቀጥለውን generation እንገንባ። የሚቀጥለው generation ደግሞ እንደኛ አይነት በጎ አድራጎት ድርጅት የማያስፈልገው ራሱን የቻለ generation እንዲሆን።
ተስፋ አይታችኋል። አንዳንድ የጣራችኋቸው ቦታ ላይ እውነትም ትንሽ ለውጥ
ሳይሆን አይመጣላቸውም ሁሉ።
ትክክል አለመሆናቸውንም አያውቁትም ማለት ነው።
ምንም ማለት እንዴት ምኑ አልገባኝም፣ ለምን አገባኋት?
ጤና ይስጥልኝ፣ ዘላለም አማረ ነኝ። ይህ ዓለም ታማለች የሚለው ፕሮግራሜ ነው። በአዲስ አበባ ውስጥ ከሚገኙ አንድ የጤና ማዕከል ውስጥ በመገኘት በ N4ED ወይም ደግሞ ህይወት አማረ የተባለች አንድ እህታችን በአዲስ አበባ ውስጥ የሚገኙ ህፃናቶች ማግኘት ስላለባቸው ተመጣጣኝ ምግብ እንዴት አድርገው ለእናቶቹን በቂ ትምህርት እንደምታስተላልፍና ከሷ ጋር ሰራተኞቿ ጋር በመሆን አንድ integrated የሆነ ወይም ደግሞ ሁለገብ የሆነ የልጆች ወይም የህፃናት እድገት ማዕከልን በማቋቋም ላይ ትገኛለች እና የእሱን ፕሮግራም ከኔ ጋር እንድትከታተሉ ጋብዛችኋለሁ።
እንኳን ደህና መጣህ።
በጣም እንኳን ደህና ቆየሽ።
ስራችንን ልታይልን ነው ዛሬ።
ክቡራን የፕሮግራሜ ተከታታዮች፣ እንግዲህ በዚህ የጤና ጣቢያ ውስጥ ስመጣ እንግዲህ ከአንድ ዓመት በኋላ ነው የመጣሁትና ይሄ የተጀመረው ፕሮጀክት ያኔ አፈር ነበረ። ከዛ አፈርነት ተነስቶ እንግዲህ almost ህንፃው 500 ካሬ ሜትር ላይ የሚያርፍ ህንፃ የጤና ማዕከል ተገንብቶ almost ትንሽ እንግዲህ ስራዋን ለማጠናቀቅ ሂደት ላይ ነው ያለችው እና አሁን ደግሞ ከጎኔ ቁጭ ብላ interview ለመደረግ ከኔ ጋር ቀርባለች። ምናልባት አንድ surprise ያለኝ ለእናንተ፣ ህይወት ማናት ለሚለው ጥያቄ የኔ ታናሽ እህት፣ የሀገራችን እንቁ ጀግኒት፣ ምናልባት ፕሮግራሙን ሳስተዋወቅ ቀደም ብዬ ያልተናገርኩበት ምክንያት በጣም emotional የሚያደርግ ነውና እውነት ለመናገር በአንቺ ፊት ቆሜ ይህንን ፕሮግራምሽን ለማስተዋወቅ ዛሬ ስለጋበዝሽኝ ልባዊ ምስጋናዬን አቀርባለሁ። ህይወትዬ።
ተባረክልኝ። እኔም መተህ ስራችንን ለማየት ለማስተዋወቅ፣ እንደዚህ አይነት ደግሞ ብዙ ስራዎች እንዲሰሩም ካለህ ምኞት የተነሳ እንደሆነ ስለማቅ በጣም እኔም ኮራለሁ ይሄንን ነገር አብረን መስራት በመቻላችን።
Thank you so much. So ምናልባት እኔ አሁን more personal ነገር በሆነ የሆነ ነገር ባወራ ደስ ይለኛል እና I remember some years back፣ ወደ ከ18 19 ዓመት በፊት አንቺ ውጭ ሀገር እየኖርሽ፣ ፈረንሳይ ሀገር እየኖርሽ፣ ገና ስራ እንደጀመርሽ ይመስለኛል እና ስለ nutrition እንዲያው በስልክ ደውለሽ ስትነግረኝ አስታውሳለሁኝ። እና እስቲ ያንን ጊዜ እንዴት ተነሳሳሽ ይሄን ነገር ለማሰብ? እና በዛ ወቅት እንግዲህ እዚህ ሀገር አይደለም የኖርሽው አንቺ፣ ምናልባት እዚህ ሀገር high school ተምረሽ scholarship አግኝተሽ የፈረንሳይ መንግስት ሰጥቶሽ በትምህርትሽ በጣም distinguished የሆነ result አግኝተሽ እስከ ማስተርስሽ የፈረንሳይ መንግስት ነው ያስተማረሽ። ግን ያ ሁላ ፈተና አልፈሽ ደግሞ፣ ምክንያቱም ሰው አንዴ ከሀገሩ ከወጣ በኋላ ለመመለስ በጣም ከባድ ነው እና ጥቂት ከተሳኩልን እንደኔ አይነቱ ሰዎች ነሽ እና እንዲያው እንዴት መጀመሪያ ይህን አስበሽ ልትመጪ ቻልሽ? እንደው ብታካፍይኝ።
So ልክ ነህ። እንግዲህ ያንን conversation የሚገርም ነገር እኔ ራሴ እንደዚህ ብዬ clearly አላስታውሰውም፣ ግን እንዴት ነው የተነሳው ለሚለው ከራሴ ነው የተነሳው፣ ከቤቴ ማለት ይቻላል። እኔ እናት ከመሆኔ በፊት ብዙም ስለ አመጋገብ ብዙ ብዙ ቦታ ሰጥቼ አላውቅም። በሙያዬም የስርዓተ ምግብ ባለሙያ አይደለሁም። ግን ልክ ነፍሰ ጡር ስሆን እንዴ ለካስ ያው ሌላ ነፍስ ልመግብ ነው የሚለው ነገር ጭንቅላቴ ውስጥ መጣና ማንበብ ጀመርኩ፣ ማየት ጀመርኩ የተለያየ ነገር። እግዚአብሔር ይመስገን ያው መጽሐፍ access ኡ ኢንተርኔቱ ምናምን ስላለ በዛ አማካኝነት ብዙ ነገር አወቅኩኝ። እሱን ደግሞ ሳቅ ምን ያህል ከዛ ስወልድ ወልጄ በወሊድ ጊዜ በነበረው ሂደት፣ ከወሊድ በኋላም ደግሞ ልጆቼን በማሳድግበት ወቅት፣ በአጋጣሚ ልጄ preemie ነበረች። Preemie በነበረችበት ጊዜ Preemie ማለት ከጊዜዋ ቀድማ የተወለደችው።
ምን ማለት ነው እሱ?
ከጊዜ ቀድማ የተወለደችው ራሱ ባነበብኳቸው ነገሮች በእኔ ውስጥ ሆና ደህና እንዳልነበረች በማወቄ ነው።
እሱንም በቃ እዛ መጽሐፍ ላይ information ስላገኘው ነው። መጽሐፉ የሆነ የሚያስረዳው ነገር ነበር። አንድ ህፃን እናቱ ሆድ ውስጥ ባለ ሰዓት እንዲህ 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 አይነት እንቅስቃሴዎች ያሳያል ምናምን የሚል ነገር ነበር እና እሱን ተከታትዬ ወደ ሰባተኛ ወር እርግዝና አካባቢ የነበርኩኝ በዛ መልክ እንዳልሆነች ነገር አወቅኩኝ ማለት ነው። ስለዚህ መጽሐፉን ድጋሚ አገላብጬ ሳነበው እውነትም እኔ የሚሰማኝ ስሜትና መጽሐፉ የሚለው የተለያየ ነገር ነው እና ሆስፒታል ላይ ሄጄ በምመረመርበት ሰዓት በጣም ትልቅ አደጋ ላይ እንደነበረች አወቁና በአስቸኳይ ቀዶ ጥገና ወጣች ማለት ነው፣ ተወለደች። ስለዚህ ከጊዜዋ ቀድማ የተወለደችው በሰባተኛ ወሯ። እሱ አንደኛ በጣም እኔም ያ እውቀት ባይኖረኝ፣ ያንን information ከዛ ነገር ላይ ባላገኘው እንግዲህ ምን ሊፈጠር እንደሚችል እንደነበረ ሁላችንም መገመት የምንችለው ነገር ነው እና እሱ የመጀመሪያ ይመስለኛል የጫረብኝ የሆነ ነገር። ግን በዛ ሰዓት አትገነዘበውም ያንን information፣ እንደዛ emotion ውስጥ ነው ያለኸው። ልጅ ተወልዳለች፣ ማሳደግ አለ። ከዛ ቅድም 14 ዓመት ይሆናል።
ስንት ዓመት ይሆናል እሱ?
አዎ፣ የዛሬ 14 ዓመት ነው exactly። እና ከዛ መቀጠልም ይሄ ስለ ጡት ማጥባት ጠቀሜታ በጣም በመጽሐፍ ነው ያነበብኩት። እንዲያውም አስታውሳለሁ ያው ከእድሜዋ በታች የተወለደች ስለሆነች መጥባትን በደንብ አትችልም ነበር። ስለዚህ ስትጠባ ስትቸገር፣ እኔ ደግሞ የእናት ጡት ወተት ነው የሚጠቅማት ብዬ ስታገል ምን ስል፣ ከዛ ወደ ምግብም ስትደርስ እንደዚሁ በጣም በቃ ተጠንቅቄ፣ እንዳው እንዳትስቁ እንጂ በ Excel ሁሉ ነበረኝ። ይሄን ያህል ምግብ ሰርቼላታለሁ፣ የዚህን ያህል ingredient በዚህ አግኝታለች። በጣም ማለት ለእኔ ሳይንስ ሆነብኝ መጀመሪያ ማለት ነው።
አስፈላጊነቱ ስለተረዳሽ ነው።
Exactly፣ አዎ። እና ደግሞ አየዋለሁ እሷ ላይ፣ እንዲያውም ትዝ ይለኛል ሐኪሟ ምን ይለኝ ነበረ፣ እርግጠኛ ነች ልጅ ከእድሜዋ በፊት ነው የተወለደችው? በጣም አስተዳደጓ በጣም በቃ ትክክለኛ መሆን ባለበት እድሜ፣ በእድሜያቸው ከተወለዱ ልጆች እኩል ነበር የምታድገው እና እሱ ደግሞ እንደዚህ ከ1 ዓመት በፊት በተለይ rare ነው። Normally ትንሽ ወደኋላ የሚቀሩበት ነገር አለ እና እሱን ያው በራሴ ህይወት ኖርኩት እና ከድሮም ጀምሮ፣ ከልጅነቴ ጀምሮ በቃ ሁል ጊዜ የሆነ ነገር ባረግ የሚል ነገር ነበረ ውስጤ፣ ግን እንደዚህ ወደ ስራ ያላዋልኩት እና እሱ ነው ይመስለኛል ለካስ information ማኖር ማለት እውቀት ማግኘታችን ግዴታ የአቅም ጉዳይ አይደለም። ማወቅ አለማወቅ ጉዳይ ነው። እንዴት ነው ማብላት ልጄን ያለብኝ፣ እንዴት ነው ማሳደግ ያለብኝ፣ የአደገኛ ምልክቶች ምንድን ናቸው የሚሉትን basic ነገሮች ማወቄ ነው ልጄን ከመወለዷም ጤነኛ ልጅ ሆና ማሳደግ የቻልኩበት እና እሱ ለእኔ በጣም መጀመሪያው ቀስቃሽ ከምላቸው ነገሮች አንዱ ነው።
ስለዚህ እንግዲህ ይህንን ህልም፣ ይህንን ራዕይ እንግዲህ እንዴት ይዘሽ ወደዚህ መጣሽ እና ኢትዮጵያ ውስጥ ልትጀምሪው የቻልሽ? ምክንያቱም background ሽ የ IT ሰው ነሽ ነው፣ የተማርሽው፣ ጉጉት ነበረሽ በዛም ደረጃ ለመስራትና አሁንም መቼም አንድ ሁለት ቀን በዛ ትሞክሪያለሽ። እንዴት ከዛ ወደዚህ መተሽ እንግዲህ ወደ ተግባር እንደው እንዴት ዋለ ይሄ ፕሮግራም?
ያው እንዴት የሚለውን ያው እግዚአብሔርም አለበት ብዬ ይመስለኛል። ማለት እንዲህ ብዬ exactly ማስረዳው ነገር የለኝም። ፍላጎት አለ። ፍላጎቱ ቅድም እንዳልኩ ከልጅነቴ ጀምሮ በጎ ፈቃድ ስራ ላይ በጣም እሰማራ ነበር። Almost ከ15 ዓመቴ ምናምን ጀምሮ በተለያየ መልኩ በአቅሜ በቻልኩበት ወላጅ የሌላቸው ማዕከላት ላይ ሄዶ ልብስ ማጠብ፣ እነሱ ማጫወት ምናምን ያደግኩበት ነገር ነው። ከድሮም ነገር ደስ ይለኛል።
ልብሽ በእንደዚህ አይነት ግልጋሎት ተኮትኩቷል ማለት ነው።
ድሮም፣ አዎ፣ ድሮም። እና እንዲያውም እንዲያው ልጅ እየነበርኩ ምን ነበር፣ ትልቅ ሰው ሆኜ ሀብታም ስሆን ሰው እረዳለሁ እያልኩ ማለት ያው በልጅነት መንፈሴ ነበር እና ትልቅ ስንሆን እና እንዳልኩ ቅድምም የ personal life ኣችን፣ የግል ህይወታችን አንዳንድ ነገር ሲያስተምሩን ለካስ ይሄ ብቻ information ብቻ ስለሌላቸው ቅድም ካልኩት ነገር ጋር ተያይዞ በጣም ብዙ የሚቸገሩ ሰዎች አሉ። ስለዚህ ሀብታም መሆን የለብኝም። መጀመሪያ በቃ information ኑን ለሰው መስጠት፣ ሰው ባለበት ቦታ ሄዶ ኢንተርኔት የሌለው ሰው፣ መጽሐፍ ማንበብ የማይችሉ፣ እንደው information ኑ እንዳለ እንኳን ማያውቁ ሰዎች ጋር ሄደን information ኑን ብንሰጣቸው ገንዘብ ላንሰጣቸው እንችላለን፣ ግን እውቀት እንሰጣቸዋለን። በአቅማቸው ብዙ ነገር ማድረግ እንዲችሉ እናደርጋለን። በሱ at least ብዙ ህይወቶች መቀየር እችላለሁ ብዬ ምንም ሳንይዝ በቃ እንደው ይሄ ፍላጎት በቃ ያነሳሳል። ያው ትንሽ እንዳልኩት እግዚአብሔርም አለበት። ለምን አስጨከነኝ? Motivation ኑ ከየት መጣ? እንዳልኩ ብዙ መስዋዕትነት ትከፍላለህ፣ ሰው ሁሉ አይረዳህም። አንቺ እንዴት ትቀልጃለሽ ወይ፣ እንዴ አንተ ህይወት ጥለሽ ትመጫለሽ ወይ ምናምን የሚል ነገር አለ። ግን ያው እሱ የተጨመረበት እና ያሰመረልኝ ህይወቴም ስለነበር ይመስለኛል በዚህ መጣሁ። እስካሁንም ደግሞ አላዝንበትም። በጣም ተደስቼ ክብደቱ እንዳለ ሆኖ በፍጹም አንድ ቀንም ወይኔ ለምን አረኩት ብዬ የማላቅበት ስራ ነው።
ጥሩ። ምናልባት አሁን አንቺ እንግዲህ ከእናትና ከልጆቹ ጋር ያለሽን ቁርኝት፣ ምክንያቱም የዚህ ዋናው ዓላማ ምንድን ነው? ጤናማ ምግቦችን እንግዲህ ለእናቶቹን እንዴት አድርገው ልጆቻቸው መመገብ እንዳለባቸው ማስተማር፣ አቅም መገንባትና ልጆቹ ደግሞ በጤናም በአእምሯቸውም እንደዚሁም ደግሞ በአካላቸውም ስነልቦናም ደግሞ እንደው እገዛ የሚያስፈልጉ ከሆነ እናቶቹ ያን አግዘሽ ልጆቹ እንዲያድጉ ለማድረግ ማስቻል ነው እና እንዴት ከየት ተጀመረ ፕሮጀክቱ? የት አካባቢ ነው መጀመሪያ ይህን ነገር እንደው የመጀመሪያ እንደው ማነው ዘሩን የተከልሽው የት አካባቢ ነው?
አሪፍ ጥያቄ ነው። So መጀመሪያ እንዳልከው ገና ስራዬን ሳለቅ ምናምን ውጭ ሀገር እየኖርኩ ነው። መጀመሪያ መጥቼ እስቲ ምንድን ነው መስራት የምችለው ማለት በቃ ሀሳቦች አሉኝ። እናቶችን ማገዝ ፈልጋለሁ፣ information መስጠት ፈልጋለሁ፣ የ nutrition ን ጥቅም ተረድቻለሁ። እንግዲህ መጀመሪያ ነገር happen ካደረገ በኋላ ከልጄ ጋር በመሀል አንድ 3-4 ዓመት አልፏል። ምክንያቱም ሁለተኛም ልጅ ወልጃለሁ። ስለዚህ እኔም በእውቀቴና በፈላጊነቱ በጣም የተማመንኩ የመጣሁበት ወቅት ነበርና ለአንድ ወር መጣሁ። ለአንድ ወር መጥቼ እንደ internship ነገር፣ apprenticeship ይባላል።
ከየት የመጣሽው? ከፈረንሳይ?
ከፈረንሳይ አዎ። እዚህ መጣሁኝና Nutrition International የሚባል NGO ነበረ። Nutrition ላይ ነው የሚሰሩት። ማወቅ ፈለኩ፣ ማየት ፈለኩ። ስለዚህ እዛ የሚሰራው በወቅቱ የ country director የነበረው ሄኖክ ይባላል። እሱ ነይ እስቲ የሆነ ሰፈር ላሳይሽ አለኝና ወደ ሽሮ ሜዳ፣ ከሽሮ ሜዳ አልፎ እንጦጦ በቃ ጋራው ስር ያሉ
እዛ stage አስታውሳለሁ። ሽሮ ሜዳ ሽሮ ሜዳ ስትይ።
Exactly፣ እዛ ይዞኝ ሄደ። በጣም በጣም ማለት አሁንም አዲስ አበባ ነው ውስጥ ያለሁት የሚል ነገር፣ እንግዲህ እኔ ተወልጄ ያደግኩት መካኒሳ አካባቢ ነው። Normal ሰፈር አውቃለሁ። በጣም እንትን ያለው እንደዛ አይነት ሰፈር ግን አዲስ አበባ ውስጥ እንዳለ እኔ ራሴ በጣም ነው የገረመኝ። በቃ ማለት በጣም ለየት ያለ አኗኗር የሚኖሩ፣ በጣም ተጎድተው የሚኖሩ ምስኪን ቤተሰቦች ያለበት ቦታ ነው እና እንደዚህ አይነት ቦታ ብትጀምሪስ ብሎ ሀሳቡን ሰጠኝ። ያቺን ነገር ጫረብን። ስለዚህ ከዛን ጊዜ ጀምሮ በቃ ተሳክቶ መጥቼ ይሄን ነገር ከሰራሁኝ እዛ ሰፈር ነው መጀመሪያ የሚል እቅድ ነበረኝ። እግዚአብሔርን ፈቀደና ከ2 ዓመት በኋላ ሙሉን ነገር ሰርተን license አግኝተን ድርጅቱ ተፈቅዶለት ወደዚህ ስመጣ መጀመሪያ ፕሮጀክታችንን እዛ ሰፈር 17 ሴቶች ወይም 17 ቤተሰቦች ሰብስበን የጀመርነው ማለት ነው። እና እነዛ 17 ልጆች እስካሁን ድረስ እናገኛቸው የእናንተ ልጆች ይሉናል እዛ ጋ ያሉትን ማለት ነው።
ምናልባት እንግዲህ ይህን ፕሮግራም እንግዲህ ወደ መሬት ለማውረድ እንግዲህ አንዱና ትልቁ ጥያቄ የገንዘብ ጥያቄ፣ መዋለ ንዋይ ጥያቄ ውስጥ ይገባል ማለት ነው። ከየት ነው የምታሰባስቡት? የሚያግዟችሁ ሰዎች አሉ ወይ? እንደው ይሄንም ትንሽ ብታጫውቺ።
አዎ፣ የሚያግዙን ሰዎች አሉ። በጣም የሚያግዙን ሰዎች ባይኖሩም በጣም እዚህም አንደርስም ነበረ። ማገዝ ስንል ደግሞ ያው የገንዘብ ብቻ አይደለም፣ የእውቀትም የጊዜም የሁሉም አይነት እገዛ ነው የሚያደርግ። አሁን ቅድም ከነገርኩ ታሪክ ጋር ስንነሳ የዛሬ 8 ዓመት ማለት ነው፣ እነዛን 17 ሴቶች ማስተማር ፈልገን ስንነሳ በቃ ማለት 17ን ሴት ለማገዝ እንግዲህ ለ2-3 ዓመት የሚፈጅ ፕሮጀክት ምን ያህል ብር ሊያስፈልግ እንደሚችል መገመት አያቅትም። እና እኛ የነበረን exactly 100,000 ብር ነበረ። በስዊስ ፍራንክ የሆነች ጓደኛ የሰታኝ 5000 ስዊስ ፍራንክ ሰጠችኝ እና እሱ በኢትዮጵያ ብር 100,000 ብር ነበረ። እና እንደውም አስታውሳለሁ ክፍለ ከተማ ሄጄ ፕሮጀክቱን ሳስፈቅድ አየውና ሳቀ ሰውየው። 3 ዓመት ፕሮጀክት ነው ያልሽኝ አለኝ። 17 ቤተሰብ በ100,000 ብር አለኝ አልኩት። ከዛ እንዴት አለኝ፣ ማለት አልገባውም እሱ ራሱ።
ይቅናሽ ነው ያለው በልቡ።
ግን አልመጣለትም እንትኑ። እና just fast forward ከ3 ዓመት በኋላ ድጋሚ ያን ሰው ሲያገኘው እኔ ግን የዛን ጊዜ አላመንኩሽም ነበር ነው ያለኝ። በቃ እንደዚህ ብሎ። እና ለምንድን ነገር የተሳካው ከገንዘቡ ባሻገር ባለሙያዎች፣ የስርዓተ ምግብ ባለሙያዎች፣ ጊዜያቸውን መሰዋት የሚፈልጉ ባለሙያዎች፣ social worker ኦች፣ ምግብ ሲሰራ ከሰል ከማያያዝ ጀምሮ በቃ እንዲናርገው ገንፎን እንዲናርገው ጎመን እንጨምርበት ምናምን የሚለው menu ን develop ማድረጉ ምናምን ሁሉ ከገንዘብ ባሻገር ሙሉ ለሙሉ ፕሮጀክቱ almost በአጠቃላይ ድርጅቱ ከ2 ዓመት ከግማሽ አካባቢ ማንም ሰው ደሞዝ የሚባል ነገር ሳይከፈለው በበጎ ፈቃደኛ ሰራተኞች ብቻ ነበር የሚያገለግለው። ስለዚህ እሱን እንግዲህ በገንዘብ ብንተረጉመው የመጀመሪያ ድጋፍ ያደረጉት ከዛች ጓደኛችን 100,000 ብር ከሰጠችን ውጪ እነዚህ ሙያቸው ያገለገሉ ናቸው ማለት ነው። በዛ ሂደት of course እየሰራን ስንመጣ፣ ስራችንን ሰው እያወቀው ሲመጣ ደግሞ የተለያዩ donor ኦች አገር ውስጥም ያሉ ማህበረሰቡ ይረዳናል። በውጭም ደግሞ ያሉ ከጓደኞቻችንም እንዲሁም ደግሞ የተለያዩ donor ኦች ኤምባሲዎች ሊሆኑ ይችላሉ፣ ተቋማት ሊሆኑ ይችላሉ፣ ይረዱናል ማለት ነው ይሄንን ስራ እንድንሰራ።
ምናልባት እንግዲህ አንዱ ያለው perception በተለይ በእነኚህ በሚታገዙ እናቶች ቤተሰቦች መካከል አንዱ የገንዘብ ጥያቄ እንግዲህ ያው ብዙ ጊዜ የምናየው ተራድኦ ድርጅቶች ቀጥታ የመስጠትና እነሱ የመቀበል ነውና ያንን እንዴት ፈተናና ተግዳሮቶች እንዴት አለፋችሁት? ያ አለ ወይስ? ያም ደግሞ ከአንቺ ህልም ጋር ነው ትልቁ እዛ ላይ የሰራሽ እንደሆነ አውቃለሁና እንዴት ነው ይሄን ታስታርቂዋለሽ?
ማስታረቅ ከባድ ነገር ነው። ማለት መጀመሪያም ገና ስራውም ሲጀመር ዲዛይን ሲደረግ N4ED መጀመሪያው ያው ሰው ብዙ ጊዜ value ሲል ታማኝነት፣ transparency ምናምን እያለ ነው አይደል? እኛ መጀመሪያ no aid ነው ያልነው። ምክንያቱም በእርዳታ ሰው ይቀየራል ብለን አናስብም። ምክንያቱም ሰውን ረዳ ነው ማለት ድሃ ነህ፣ አትችልም፣ አታውቅም ማለት ነው። ስለዚህ እርዳታ ይሄ pure እርዳታ ማለት ነው።
ብሎ ገንዘብ መስጠት።
ገንዘብ መስጠት በቃ የሆነ of course አንዳንድ ጊዜ አንድ ሰው በጣም desperate situation ውስጥ ሲሆን ከመንገድ ላይ ታነሳው ትችላለህ። በጣም እንትን ሲል ግን ይሄ በቀጣይነት የሚሆን አንድ ሰው እየተረዳ ሁል ቀን ኑር ማለት ያንን ሲሆን እንደውም ጭራሽ ለራስ ጥሩ እንዲሰማንና ያን ሰው ግን ዘላለም ሽባ እንዲሆን ማድረግ ነው ብዬ የውስጤን አምናለሁ። በጣም በቃ ጠንክሬ ለመታገል የምሞክረው ነገር ነው። ቀላል አይደለም። ማህበረሰቡ አይረዳም።
የተለያዩ partner ኦቻችን አይረዱንም። ይሄንን partner ስል ይሄ አብረው የሚሰሩት አጋር ድርጅቶች አይረዱም። እና እንዴት ነው የምትታገሉት ማለት ያው መጀመሪያው ግልጽ ነው መናገር ነው ያለንን አቅም። ምክንያቱም መጀመሪያ ዋናው ይዞን የመጣ ነው ገንዘብን አይደለም፣ እውቀትና ፍላጎትና የማገዝ ፍላጎት ነው። ሁለተኛው ደግሞ ደግሞ ደጋግሞ ደጋግሞ በመንገር፣ እጅ ባለመስጠት፣ አንዳንዴም ሲደክምም በቃ እንስጥና እንገላገል አይነት ነገር የምንፈልግበት ጊዜ አለ። ግን እሷ ነገር ውስጥ እንዳንገባ በቃ continuously continuously ራሳችን እያስታወስን፣ ቢሮ ብዙ ጊዜ monthly meeting ላይ ሁሌ የምናወራው ነገር ከባልደረቦቼ ጋር ሰውን በእርዳታ አንቀይርም። ደግነቱ ያው ሁሌም ስራችን ላይ እግዚአብሔር ስለሚጨመርበት በዙሪያዬም ያሉ ባልደረቦቼ፣ volunteer ኦቹም ሁሉም በዚህ ነገር ያምናሉ። ስለዚህ ማንም ሰው እንርዳ ብሎ የሚያስቸግር የለም። ማንም ሰው እነዛ ሰዎችን ራሳቸውን ችለው ማየት ነው የምንፈልገው የሚለው ነገር ላይ ጠንክረን ስለምንሰራ እስካሁን ድረስ ተቋቁመነዋል። ግን በቃል ቀላል አይደለም። ሁሌ expectation አለ። ሁሌ ከዛ expectation ጋር እየተጋፈጠ የምንኖረው ነገር ነው።
ምናልባት አንዱ እንግዲህ ነው ተፈጥሯዊ ጥያቄ ነው ብዬ የማስበው ስንት ሰው እስካሁን፣ ምክንያቱም ተጽዕኗችሁ ምንድን ነው? ምክንያቱም አንዳንዴ በቁጥር የሚሆን በቤተሰብ የሚሆን አይንሽ መቼም በዚህ ባለፈው እንግዲህ ባሳለፍሻቸው 14 ዓመት አካባቢ ያለፍሻቸው ሂደቶች አሉ እና ምን ያህል ሰዎች ቤተሰቦች ላይ ተደራሽነት ነበራችሁ? እንዲያው የህፃናት ቁጥር ቢጠቀስ፣ እናቶችን ስንት አካባቢ ጎበኛችሁ? እኔ እንደማስታውሰው ሁል ጊዜ አንዳንዴ ቅዳሜ ስደውል ምን ስልም በቃ ሁሌ እንጦጦ ነኝ፣ ሽሮ ሜዳ ነኝ። ምክንያቱም ያው እኔም በራሴ የምሞክራቸው ነገሮች አሉ የማህበረሰብ እድገትን እንግዲህ ለማገዝ። ነገር ግን ሁሌ የሚገርመኝ ብቻሽን የምታደርጊያቸው ነገሮች ነው። አንዳንዴ ለውጡን አላየውም አይደል? የሆነ እንደው አንዳንዴ ቶሎ በፎቅ በምናምን የማታያቸው ለውጦች አሉ። ግን ብዙ ነገሮች ላይ ነው ተወታተሪ እንደነበር አውቃለሁ። እንደው ከዛ አኳያ እስቲ እንደው ስንት ቤተሰቦች ላይ ተደራሽ ሆነ? የት አካባቢ ሄዳችሁ?
ጥሩ ጥያቄ።
ያሉትንም challenge ኦች ብታካፍይ።
እዛ እንዳልኩት ስንጀምር እንጦጦ አካባቢ ረጅም ጊዜ ነው የቆየ ነው። ዋናው I think መጀመሪያ መታወቅ ያለበት የኛ አሰራር ሁለት አይነት ወይም ሶስት አይነት አሰራር አለ። ዋነኛውና በጣም የምንወደውና አክብረን የምንሰራው፣ በጣም የሚያደክመው እና resource የሚጨርሰው specifically ቤተሰቦች ላይ የምናሳልፈው ከአንድ ቤተሰብ ከያዝነው ጀምሮ እንግዲህ ፕሮግራማችን ስርዓተ ምግብን ማዕከላዊ ያደረገ እንጂ ስርዓተ ምግብ ላይ ብቻ አይደለም የሚሰራው። ስርዓተ ምግብ አለው፣ የሴቶች የአቅም ግንባታ ወይም በኢኮኖሚ እነሱ ማብቃት አለው። እንዲሁም ደግሞ ደህንነታቸው ተጠብቆ እንዲኖሩ በጾታ እኩልነት ዙሪያ የምንሰራቸው ስራዎች አሉ። ስለዚህ ነው አሁን ቁጥር ስንናገር እሱን in consideration መወሰድ አለበት። ምክንያቱም በጣም ብዙም ቁጥር ሲሆን ይሄ ሁሉ ቤተሰብ ውስጥ ገባችሁ አይ 3 ዓመት ሙሉ ከአንድ ቤተሰብ ጋር ተቆይቶ በ8 ዓመት በሺዎች የሚቆጠሩ ቤተሰብ ጋር መድረስ አይቻልም። ስለዚህ እሱን ብንከፋፍለው እንደዚህ በረጅም ፕሮግራም የምንከታተላቸው የኛ የምንላቸው ወደ 300 የሚያክሉ ቤተሰቦች አሉን። ያው እሱ ማለት ስንት individual ነው? ባልና ሚስት ይኖራሉ። በቤተሰብ 3.5 ልጅ ነው የሚባለው in general። በአጠቃላይ እነዛን ቤተሰቦችንም እነዚህንም ያደረስናቸው ግን ቀጥታ ከማህበረሰቡ ጋር የተገናኘንበት ወደ 12,000 አካባቢ ሰዎች ጋር ደርሰናል ማለት ነው። እሱም ማለት እዚህ አዲስ አበባ ላይ የምንሰራው ስራና በቅርቡ በድሬዳዋ በጀመርነው ስራ ማለት ነው። ከዛ ውጪ community leader የምንላቸው ወይንም በየማህበረሰቡ ላይ ተጽዕኖ ሊፈጥሩ ይችላሉ የምንላቸው የሃይማኖት አባቶች፣ የእድር ኃላፊዎች፣ የተለያየ ተሰሚነት ያላቸው ደግሞ የምናስተባብራቸው ወይም እነሱ ላይ ግንዛቤ ፈጥረን እነሱ ሌላ ሰው ግንዛቤ እንዲፈጥሩ የምናደርግ፣ እንግዲህ እነሱን reach እግዚአብሔር ነው የሚያውቀው ሄደው እንግዲህ ምን ያህል ሰው ሊነኩ እንደሚችሉ። እነሱ ጋር ወደ 500 community leader ኦች በተለያየ እነዚህ ያልኳቸው ሶስት topic ኦች ላይ በተለያየ ጊዜ እያገኘን እነሱንም የግንዛቤ ማስጨበጫ ስራዎች ላይ ሰርተናል። በመጨረሻ ደግሞ እንደዚሁ ሌላ ጋር ይደርሱልናል የምንላቸው የአጋር የመንግስት ተቋማት ናቸው። ጤና ጣቢያዎች ሊሆኑ ይችላሉ። የወላጅ አልባ ህጻናት የሚያሳድጉ ተቋማት ሊሆኑ ይችላሉ። ሌሎች ድርጅቶች ሊሆኑ ይችላሉ፣ እንደኛው በጎ ፈቃድ ድርጅቶች፣ እንዲሁም ደግሞ አሁን በቅርቡ የጀመርነው ጥቃት ለደረሰባቸው ሰዎች አገልግሎት የሚሰጡ ተቋማት ከኛ ጋር በቅርበት የሚሰሩ፣ እነሱ ላይ የሚሰሩ ሰራተኞችን በማብቃት እነሱ ለማህበረሰቡ አገልግሎት በሚሰጡ ጊዜ የተሻለ ነገር እንዲሰጡ በማድረግ ነው። ስለዚህ በዛ መልኩ ደግሞ ወደ 15 ተቋማትን የማብቃት ስራ ሰርተናል ማለት ነው።
ይገርማል። በ8 ዓመት ነው የወለው አይደል? የተጀመረው እንደው ወደ 14 ዓመት ነው ብለሽኛል። ግን በዋናነት እንደ ተቋሙ ተቋቁሞ ስራ እስከገባሽ እውነት ለመናገር በጣም ረጅም ጊዜ ነው ይመስለው። ያው
14 ዓመቱ እኔ ሀሳቡ ጭንቅላቴ ውስጥ የመጣበት ነው። ግን ተቋሙ N4ED ሰርቲፊኬት አግኝቶ ወደ ስራ የገባ የዛሬ 8 ዓመት ነው።
በጣም ብዙ ስራ ነው። ምክንያቱም even 1500 ቤተሰቦች ስትይ ማን ነው ተደራሽነት ያላቸው ከ10,000 በላይ ስትይ ቀላል አይደለም። ምክንያቱም እኔ የማስታውሰው መቼም ቀን ሲደወልልሽ ጊዜ የለኝም ስትይ ነውና እንደው እሱን መጥቀስ ነው ለተመልካቾቼ። ሌላው እንደው መጥቀስ እንፈልገው really በዋናነት ማለት ነው የተጠመድሽበት ፕሮግራም የምታያቸው አስፈሪ ነገሮች ምንድን ናቸው? ምሳሌ እናቶች በዚህ ሁኔታ ካልታገዙ እያየሽ ያለሻቸው ችግሮች ምንድን ናቸው? አንዱ ከስርዓተ ምግብ ከማገዝ አኳያና በተለይ ልጆች ላይ የምናየው የመቀንጨር የመሳሰሉትን ነገሮች እንደው ከአንቺ አፍ ከመስራቿ ደግሞ እንደው በደንብ አድርገሽ ችግሮቹ እንደው በደንብ እንደው ብታካፊ እላለሁ። ሁለተኛ ከዛ ጋር ደግሞ ተዛማጅነት ያላቸው ለዚህ ስራ ስትገቡ ደግሞ ሌሎች ውስብስብ ችግሮች ውስጥ እንደገባችሁና እነኛን ችግሮች ደግሞ እንደው መፍትሄ ለመስጠት ደግሞ ብዙ ቦታ እየባከናችሁ እንደሆነ ይታየኛልና እሱንም እንደው ጠቅለል አድርገሽ እንደው ታብራሪ።
አዎ፣ ለምን nutrition ተመረጠ ከሚለው አንጻር ራሱ በቃ ይሄ ነው በጣም የሚያንገበግበኝ ነገር ምንድን ነው? መጀመሪያም በቃ nutrition ላይ focus አረግ ቅድም እንዳልኩት information access ነው ለካስ አንዳንዴ በስርዓት እንዳንበላ የሚያደርገን፣ የአቅም ብቻ አይደለም ብዬ ያስገባኝ ምንድን ነው፣ አንድ ሰው ሲመሰረት ትክክለኛውን ግብአት ተሰጥቶት ካልተመሰረተ፣ ልክ እንደ ቤት ማለት ነው፣ በስነ ስርዓት ካልተሰራ ከዛ በኋላ በደንብ አይሰራም፣ function አያደርግም ብለን ማለት አንችልም አይደለም። ስለዚህ መጀመሪያ ያ ልጅ ገና ጽንስ ውስጥ ካለ ጊዜ ደቂቃ ጀምሮ ትክክለኛውን ግብአት እየሰጠን ካልሰራነው ከዛ በኋላ በሰውነቱም ቢሆን በእንቅስቃሴው፣ በአእምሮ ብስለት፣ በተለያዩ የሰውነቱ ህዋሳት እድገት ብዙ ተጽዕኖ ይፈጠርበታል። ያ መጥፎ ተጽዕኖ ደግሞ ሲሆንበት ምንድን ነው የሚሆነው? በስነ ስርዓት ትምህርት ቤት እንዳይከታተል ያደርገዋል። በቀላሉ ለተከታታይ በሽታዎች እንዲወድቅ ያደርገዋል። በአጠቃላይ መሆን ያለበትን ሰው ሆኖ እንዳይኖር ይገድበዋል ማለት ነው። ህፃናት ላይ በመስራት የሚቀጥለውን generation እንገንባ፣ የሚቀጥለው generation ደግሞ እንደኛ አይነት በጎ አድራጎት ድርጅት የማያስፈልገው ራሱን የቻለ generation እንዲሆን በማለት ነው ከህፃንነት የጀመርነው ማለት ነው። ስለዚህ የህፃናት nutrition ላይ መስራት በጣም ቁልፍ ነው። ሆኖም ግን nutrition ብቻውን ደግሞ መፍትሄ አይደለም። ምክንያቱም ያን ሰው ሰውነቱን እየገነባን አእምሮ እንዲበስል ካደረግን በኋላ ግን ያንን አእምሮ የሚጠቀምበት ካልፈጠርንለት ወይ በተለያየ በሽታዎች የሚወድቅ ከሆነ ወይ ደግሞ ቤቱ ሲሆን የሚበዘበዝ ከሆነ፣ በእሳት የሚቃጠል ከሆነ፣ የሚደበደብ ከሆነ፣ የሚሰደብ ከሆነ፣ ፍቅር የማይሰጠው ከሆነ። ስለዚህ አሁን ደግሞ ትንሽ መጀመሪያ የጀመርነው nutrition የሚለውን focus ሰፋ አድርገነው ቀዳማዊ ልጅነት እድገት ወይም early childhood development የምንለውን አምስት የተለያዩ pillar ኦች የሚይዝ አሰራር ውስጥ በደንብ እየገባን ነው። አንደኛው ጤና ነው፣ ቅድም እንዳልኩት፣ ምክንያቱም አንድ ልጅ የበላው ነገር ውስጡ እንዲቆይ ጤነኛ መሆን አለበት። ያለዚያ በተለያየ መልኩ ያገኛቸው ንጥረ ነገሮች ይወገዳሉ። ሁለተኛ ያው ጤናማ ምግብ መብላት ነው። ሶስተኛው ደህንነቱ እንዲጠበቅ ማድረግ ነው። አራተኛው በፍቅር እንዲያድግ ማድረግ ነው። መጨረሻው ደግሞ በገና ከአፍላ እድሜው ገና ጽንሱ ውስጥ ካለ ጀምሮ የተለያዩ ህዋሳቶቹን በማነቃቃት፣ በማዋራት፣ በማጫወት፣ stimulate በማድረግ ልጁ ብሩህ አእምሮ እንዲሆነው ማድረግ ነውና እንደዚህ ጠቅለል አድርገን የህፃናት ላይ ይሄንን ነገር ሁሉ ለመስራት እንሞክራለን ማለት ነው። ተያይዘው የመጡ ችግሮች ስላልክ ደግሞ ያው focus አድርገን ይሄንን ስራ ስንሰራ የምንሰራው አነስተኛ ገቢ ያላቸው ማህበረሰቦች ክፍሎች ላይ ነው። By the way አሁን የምናገረው early childhood development nutrition ለሁሉ ሰው ነው የሚያስፈልገው፣ አነስተኛ ገቢ ላለው ብቻ አይደለም። ያው እኛ ደግሞ በበጎ ስራ በኩል ስለሆነ የምንሰራው አነስተኛ ገቢ ያላቸው ላይ ነው focus የምናደርገው። እዛ ጋር ግን ሄደን focus ስናደርግ ተያያዥነት ያላቸው ብዙ ችግሮች አሉ። አንደኛ የአቅም ችግር አለ። ከሱ ጎን ለጎን ወደንም ሳይሆን ከመጀመሪያ ማስበንበት ነበር። Actually የኢኮኖሚ ግንባታ ላይ እንሰራለን። በቁጠባ፣ በተለያዩ የአቅም ማስገኛ ገቢዎች እንዲያገኙ ሴቶች በማድረግ ወደ እስከ ሱቅ ድረስ ከፍተው ራሳቸውን የሚያስተዳድሩበትን means መፈለግ እንሞክራለን። ቀላል መንገድ አይደለም። እሱ አንደኛው የተጓዝንበት ብዙ ብዙ ችግሮች ያሉበት ግን የምናምንበት የአንደኛው የስራችን አካል ነው። ከዛ ጎን ለጎን ደግሞ እንዲሁም ከስማችን ጋር ምንም የማይገናኝ የምንሰራበት ምንድነው፣ እሱም ያው የሰው ቤት ገብተን ስላየነው ስለ ደህንነት ስናወራ አንድን ሴት ቆጥቢ፣ እንዲህ አርጊ፣ ስራ ስሪ፣ ምግብ ሻቢ ስንላት እሷ ግን አንዳንዴ ጭንቅላቷ ውስጥ ደህና አይደለችም። ምክንያቱም ቤቷ ውስጥ የሚደርስባት በጣም ብዙ ተጽዕኖ አለ።
ጥቃቶች ማለት ነው።
ጥቃቶች ማለት ነው። አዎ፣ ጥቃት ስንል በብዙ አይነት ይመጣል። የስድብ ጥቃት አለ፣ የምት ጥቃት አለ፣ ጾታዊ ጥቃት አለ፣ ኢኮኖሚያዊ ጥቃት አለ፣ ቀለብ መከልከል ለምሳሌ የተመሳሰሉ በጣም ብዙ ጥቃቶች አሉ።
ከወንዶቹ ከባሎቹ የሚደረግ ነው።
ከባሎቹ የሚደረግ ነው። እኛ መጀመሪያ አይተን የገባንበት። አዎ፣ በተለይ አንድ ሁለት ቦታ ላይ።
ስለዚህ የራሱን ሚስት ይከለከላል ማለት ነው።
በጣም በጣም። በተለይ ለምሳሌ ማትፈልገውን ነገር እንድታደርግ ካደረጋት በኋላ ወይ ለሰው ከተናገረች ወይ ከከሰሰች ወይ ከጮኸች ምግብ ትከለከላለች የተወሰነ ቀናት። ከእሷም አልፎ ልጆቿም ሊከለከሉ ይችላሉ። ስለዚህ ይሄ ጾታዊ ጥቃቱንና ኢኮኖሚ ጥቃቱን
ይሄ የምናየው እንደው sporadic የሆነ እዛ እዚህ እንደው አንዳንድ ነው ወይስ እውነትም ያለ ነገር ነው በሀገራችን ዘንድ?
ከምናስበው በላይ ያለ ነገር ነው። ሁሉም ቤት ነው ማለት አይደለም። ሁሉም ወንድ አጥቂ ነው ማለት አይደለም። እሱ ላይ በጣም ትልቅ እንትን እንዲደረግ ፈልጋለሁ። እንደዚህ ለሴቶች መብት ስንቆም፣ እኩልነትን ስናወራ፣ ጥቃት ይቁም ስንል ሁሉም ወንድ ላይ ጣት እየቀሰርን አይደለም። By the way ከጎናችን የቆሙ እዛውም ደግሞ ይሄ ነገር ወጥቶ ሴቶቹ ፍትህ እንዲገኝ የሚያደርጉ በጣም ብዙ ወንዶች አሉ። ግን ደግሞ በዛው ልክ ደግሞ በቃ በየቤታቸው ማይደረግ ያለበት፣ እንዴት አንድ ሰው ወዶ ያገባውን ፈልጎ ያመጣውን ቤቱ እንደዚህ ያደርጋል ምንብልበት ያህል በአይናችን ያየነው አይደለም። ራሱ አጥቂው አጥቂው እንኳን ፍርድ ከደረሰበት በኋላ ቤተሰብ የሚያጠቃበት ሁኔታ አለ። እንዴት ያለ እሱ አንቺ ያልፍልሻል፣ እንዴት እሱ እስር ቤት ሆኖ አንቺ ትኖሪያለሽ ተብሎ እንኳን የሚጠቃ ሴት አለ። በቃ ለምን ሄደሽ ትማሪያለሽ? ከተማረች እኮ ሌላ እና ካወቀች እና ከወጣች እኮ ሌላ ሰው ያያታል፣ ትሄድብኛለች ብለው አንዳንዴም ከፍላጎታቸው ውጪ ልጅ የሚያስወልዷቸው ባሎችም አሉ። ማለት እንዲህ ብንዘረዝረው እንደዚህ ለማውራት ራሱ በጣም የሚከብድ።
ስለዚህ የገባችሁበት ነገር really አንድ እንደው በአንድ area ላይ አተኩራችሁ የምትሰሩበት ሳይሆን በጣም ውስብስብነት ያለውና እንደው ከገባችሁበት ላይ ቀር ደግሞ still ያ ቤተሰብ ደግሞ ሙሉ ሁሉ ነገር complete መሆን እንዲችል ደግሞ ማገዝ ያለባችሁ ነገር ተስፋ አይታችኋል። አንዳንድ የጣራችኋቸው ቦታ ላይ እውነትም ትንሽ ለውጥ እንዲያሉት እንደው አንድ ሁለት ታሪኮች ብትነግሪኝ ደስ
በጣም ለውጥ አለ። በጣም ለውጥ አለ። በሁለት አንጻር ነው ለውጡን ማየው። አንደኛ እንደዚህ እሱ ብዙ ማለት ነው፣ ብዙዎቹ የሚለወጡት ምንድን ነው፣ ለካስ እኔ የሰው በታች ሆኜ መኖር የለብኝም በፈለግኩት ጊዜ። By the way እንደዚህ የሚሉት ሴቶች ማይጠቁትም ናቸው። ማለት አንዳንዴ እንዴት ነው አስተዳደጋችን society ው ሲለን ያደግነው ነገር መጀመሪያ ራሱ አልችልም የሚል ነገር ጭንቅላታቸው የሚፈጥርባቸው አሉ። ግዴታ ባሎቻቸው ከልክሏቸው አይደለም፣ ግን እነሱ አልችልም የሚል ነገር ተፈጥሮባቸው ስለነበር የቀሩ ነበሩና በብዙ አሁን ለምሳሌ መቼ በጣም ሲነግሩኝ የነበረ እንዲያው አሁን እኛ ብቃት ላይ የሚሰሩትን ሰራተኞቻችን እየደወሉ እግዚአብሔር ይስጥሽ አንቺ ካበረታታሽኝ በኋላ እንዲህ እንዲህ ቦታ ተቀጥሬ እየሰራሁ ነው፣ እንደዚህ ህይወቴ ተቀይሯል የሚሉ በጣም ብዙ ናቸው። ይሄኛው ነው በብዛት ያለው። ከዛ ውጪ በተለይ አሁን በጥቃት አንጻር ያየናቸው በጣም የሚያስደስቱን እዛው ራሱ ትምህርቱን እየተማሩ ለካስ እንደዚህ ያህል ርቄ ሄጃለሁ፣ ለካስ እጨቁናታለሁ ብለው እዛው ተንበርክከው ሚስታቸውን ይቅርታ ያሉ ወንዶች አሉ። እንዲሁ ደግሞ ከመስመር የለቀቀ ጥቃት አድርሰው እስከ መድፈር ድረስ ማለት ነው ልጅን ቤት ውስጥ ደፍረው በቅርቡ ጊዜ ያሳሰርናቸው የተለያዩ ወንዶች አሉ። በኢኮኖሚው ደግሞ ቅድም ሳጫውት እንደነበረው አንዳንድ አካባቢ ያሉት ቢዝነሶች መጀመሪያ በጣም በልፋት በቃ አይሆንላቸውም ቁልፍ መልሱ እስኪባሉ ድረስ ትንሽ ጥግ የደረሳቸው ሴቶች ደግሞ በቀን በጣም ብዙ ሺህ እንጀራዎች እየሸጡ ከነሱም አልፎ ሌሎች ሰራተኛዎች ቀጥረው እያሰሩ በጣም ብዙ ብር እያገኙ እነሱ ከቤት ሆነው የቢዝነስ ወይንም የንግድ አስተዳዳሪዎች የሆኑበትም አጋጣሚ ስላለ እሱን ስናይ ያለውን ሁሉ ጫና እንድንቋቋመውና እንድንጥር ከብዙ ትንሹን እንኳን ማፏቀቅ ስለምንችል ደስ ይለናል በጣም።
ምናልባት እንደው በዚያው አጋጣሚ ነካ ስላደረግሽው ነው፣ እንደው informally ስለዚህ ጉዳይ አንዳንድ የማውቃቸው ነገሮች ስላሉ ነው። ለምሳሌ በቤት ውስጥ ይሄ domestic abuse ከሚለው ከምት ምናምን ባሻገር ደግሞ የጾታዊ ጥቃት የሚለውን ጠቅሰሻል፣ እንደው ነካ አድርገሽዋል እና ስለሱም ትንሽ ዳሰስ ብታረጊ፣ ምክንያቱም ፕሮግራሜን የሚሳተፉ ታዳሚዎች አሉ። ሌላው ደግሞ ታዝቦ ነው እንደዚህ የሚደረጋል የሚል አለ። በዚህ ሂደት ውስጥ ደግሞ ያለፈ ቤተሰብ አለ እና እርግጠኛ ነኝ ፕሮግራሙን ካዩት የሚማሩበት ነገር አለ ብዬ አስባለሁ። እና እስቲ እዛች ላይ እንደው አንድ ሁለት ነገር ማለት ብትችይ።
አዎ፣ ብዙ ጊዜ ትዳርን ስናስብ ወይንም አንድ ጥንድ ቤት ውስጥ አንድ ላይ ይኖራል ስናስብ ሁለት ሰዎች በሚያሳዝን ሁኔታ ማህበረሰባችን ሊሆን ይችላል፣ ባህሉም ሊሆን ይችላል፣ ብቻ የተለያዩ ነገሮች ያመጡት ምን የሚል ነገር አስተሳሰብ አለ። ብዙ ቤት ነው ማለት ሁሉም ጋር ሳይሆን ብዙ ቤት ሁለት እኩል ሰዎች አይደሉም እዛ ቤት ያሉት። አንዱ ራሱን የቻለ መብት ያለው በተለይ ገንዘብ የሚያመጣው አካል ብዙ ጊዜ ወንዶች አሉ። ከዛ ደግሞ ለሱ የተለያየ ነገር ማድረግ ያለባት ሴት አለች። ያው ብዙዎቻችን እንደዚህ ነገር ስንል የምናስበው ምንድን ነው? ምግብ መስራቱን፣ ቤት ማጽዳቱን፣ ልጅ ማሳደጉን እሱ ገንዘብ ያመጣል ነው። እዛ ጋም እሱም ደረጃ መጀመሪያ እሱ ራሱ የሆነ ብቻ ልክ ያሉ ነገር አለው። በፍቃድ ከሆነም ችግር የለውም። በፍቃድ ካልሆነ ልክ ያልሆነ። ከዛ ግን አልፈን ደግሞ አንድ ሴት ቤት ውስጥ ካለች ድረስ የኔ ሚስት እስከሆነች ድረስ የፈለግኩትን ነገር በፈለግኩት ሰዓት ማድረግ እችላለሁ የሚል ነገር አለ። በእኛ ሀገር ሕግ በትዳር ውስጥ በቃ ማለት እንዲያው እዚህ ቦታ መግለጽ ማልችላቸው ብዙ አስቀያሚ ቃላቶችም የሚጠቀሙ አሉ።
እንደ አንድ ዕቃ ንብረቱን የሚያያት ማለት ነው።
በፈለጉ ሰዓት የፈለጉትን ነገር ማድረግ እንደሚችሉና እሷ ምንም ነገር ማለት ሳይሆን አይመጣላቸውም ሁሉ።
ትክክል አለመሆናቸውንም አያውቁትም ማለት ነው።
ምንም ማለት እንዴት ምኑ አልገባኝም፣ ለምን አገባኋት አይነት ድረስ የሚደረስበት ማለት ነው።
I think ብለሽኛል እኮ እንደውም ቅድም እያወራሁት ካገባኋት የኔ መብት ናት፣ የኔ ንብረት ናት ብሎ ነው ሚስቱን
በቃ exactly። እና በፈለገበት ሰዓት በፈለገበት ደቂቃ አንዳንዴም በቃ ልጆችን ራሱ ግንዛቤ ውስጥ ባልጨመረ መልኩ
ጾታዊ ጥቃት ያደርጋል።
ጾታዊ ጥቃት ያደርጋል። ትንሽ ደግሞ በጣም እዚህ ላይ በጣም የሚያሳቅቀኝ በሀገራችን በጋብቻ ውስጥ የሚደረግ ሴትን መድፈር እንደ ወንጀል አይቆጠርም። ጋብቻ ውስጥ ስለሆነ ማለት ነው ያ ነገር። በዚህ መልኩ የሚሰቃዩ ሴቶች ቁጥር በጣም በጣም የሚገርም ነው።
ለምሳሌ ሄዳችሁ ይሄን አቤቱታ የምትሉባቸው ቦታዎች አሉ? At least አንድ ወንዶቹ ከዛ መማር እንዲችሉ።
ምት ካለ ያው የአካል ጉዳት ስላለው አንዳንደኛው የጾታ ጥቃት ይቆጠራል፣ ድብደባ ካለው።
ግን ያ intercourse ግን ጾታዊ ግንኙነት ብቻ ከሆነ ትዳር እስካለ ድረስ በህጉ አያግዘንም። ህጉ ይሄንን አይፈቅድም። መቀማት ወንጀል አይደለም።
መብቷን ማስከበር አትችልም።
እና ሳትፈልግ እኮ ነው ሲል እንደ ሚስቱ እኮ ነች ነው። ምክንያቱም ማህበረሰቡና ፖሊሲ አውጪዎቹ በተለይ
ማህበረሰቡ እንዲያገኝ ከዛ ይጀምራል። ሰው ንቃተ ህሊና ከፍ እንዲል ያ ደግሞ ጥያቄ ይመጣል። At least ወደ ፖሊሲ መለወጥ ይጀምራል ማለት ነው።
አዎ፣ ምንድነው መሰለህ እዚህ ጋር complexity ው፣ ህጉ ሲያግዝ ንቃተ ህሊና ላይ በመስራት ሰው እንዲያሳውቅ። አሁን ለምሳሌ ጥቃት ላይ ትልቁ ችግር ምንድነው? ሰው አይናገርም። Okay፣ አሁን በቅርብ ጊዜ የደረሰብን case ምንድነው? አጎት የእህቱን ልጅ ይደፍራል። ወጣት 11 ዓመት ልጅ ነች። ግን ቤተሰብ ሰው እንዲያውቅ አይፈልግም። እናት ራሷ ወንድሜ ልጄ እንደፈረ ማለት አትፈልግም። ስለዚህ ትደብቃለች። ስለዚህ አንደኛው ትልቁ ችግር እዚህ ጋር ነው ያለው። Reporting የምንለው ስራው ቋንቋ reporting ይባላል። Reporting ላይ በጣም low ነው ሰው፣ ምክንያቱም ያሳፍራል፣ እንዴት ይሆናል፣ ያው taboo ነው ገና እኛ ጋር እንዲህ አይነት ነገር ማውራት እንደዚህ ግልጥ ብሎ ስለማይቻል አንደኛ እሱ ትልቅ ችግር አለ። ስለዚህ ህጉ በሚያግዝ ጊዜ የማህበረሰቡን ንቃተ ህሊና በማሳደግ ያን ነገር ለመለወጥ መሞከር እንችላለን። አሁን ድሬዳዋ ላይም ስንሰራ ትልቁ የሚሉን ነገር ምንድን ነው? መንገድ ላይ የሚፈጠርን rape ወይንም መድፈርን ቀላል ነው። አጥቂውን ወስደን እናስራለን። ተጠቂው ይታከማል፣ ይድናል። ያው ቤተሰብ ውስጥ በሚደረጉ የጾታዊ ጥቃት ብቻ ለማውረው even ድብደባ፣ ደበደባት፣ ከዛ ወጧት፣ ከዛ ምን ያበሏታል? ከዛ ልጆቹ ማን ያበላል? ከዛ በቃ አስታርቀው በሽምግልና ይመልሷታል እስክትሞት ድረስ ማለት ነው።
Cycle ኡ ይቀጥላል ማለት ነው። ውደቱ ይቀጥላል።
Exactly.
አሁን በዚህ ደረጃ የሚያግዟችሁ እንዲያው ግለሰቦች እንዴት ነው እየመጡ ያሉት? ምክንያቱም አንዱ የዚህ ፕሮግራሙ ዓላማ ምንድን ነው? ስለዚህ ችግር ወይ ደግሞ እናቶቹ ልጆቹ ስላለፉበት መከራ ማሳለፍ ነው ሰው እንዲያውቅ ብቻ ማድረግ ሳይሆን ማህበረሰቡም ይህን የሚከታተል፣ ፕሮግራሙ የሚከታተል አካል ደግሞ እንዴት አድርጌ ማገዝ እችላለሁ እንዲል ስለሆነ ዓላማው፣ እንዴት ነው እነኚህ volunteer ኦች የምታገኙበት? ሰውስ እገዛ ትፈልጋላችሁ ወይ? ገንዘብስ ትፈልጋላችሁ ወይ? እንዲያው መጠየቅ የምትፈልጊያቸው ነገሮች ካሉ ለታዳሚዎች።
ምንድን ነው እገዛ አሁን በጣም እንፈልጋለን። እገዛ የምንፈልገው በብዙ መልኩ ነው። አንደኛው ያው እነዚህን ችግሮች ስናይ ያው እኛም ከስር መሰረቱ መፍትሄዎች ለመፈለግ እንሞክራለን። ቅድም እንዳልኩት የሆነ ነገር እየሰራን ሌላ ችግር ስናይ okay ይሄን ደግሞ የሚፈታ እንዴት ነው እያለን ወደ ኢኮኖሚው፣ ከዛ ከኢኮኖሚው ወደ ከጥቃትን መከላከል አንጻር እየሰራን እንመጣለን። አሁን ደግሞ እነዚህ ነገሮች ሁሉ ጠቅልለን እስቲ በአንድ ቦታ ላይ ለብዙዎች ምሳሌ ለመሆን የሚችል የሚባል የተቀናጀ የልጆች የማሳደጊያ ማዕከል
አሁን የጎበኘን ያለ ነው ማለት ነው።
አዎ፣ እሱ ስለዚህ የተቀናጀ የልጆች እድገት ማዕከል ይባላል። እሱ ማዕከል ለምንድን ነው ያቋቋምነው? ያነሳኋቸውን የተለያዩ ችግሮች አሁን እንዳልኩት መሬት ላይ ወርደን ስራውን ስንሰራ እውቀቱን መስጠት አለብን። እውቀቱን በምንሰጥ ሰዓት ግን እናቶች free ሆነው ማዳመጥና ልጆቻቸው ይዝላቸው ይፈልጋሉ። ከዛ ደግሞ ልጆቹ ቅድም እንዳልኩት በሽታ ተጠቂ ሲሆኑ በሽታው የበሉትን ደግሞ ይዞ ስለሚሄድ እንዳይታመሙ ቶሎ ገና ሳይታመሙ በፊት መድረስ መቻል አለብን። ከዛ ደግሞ አንቺ ሂጂና ስሪ ስንላት ስሰራ ልጄ ማን ይዝልኛል የሚለው ትልቁ ጥያቄ አለ። የልጆች ማቆያ ያስፈልጋል። ስለዚህ እነዚህ ነገሮች በሙሉ አንድ ላይ ያደረግንና ይህን የተቀናጀ የልጆች ማዕከል ለማስጀመር አሰብን ማለት ነው። እና
ስለዚህ አሁን ይሄ ማዕከል እየተገነባ ያለው አንዱ እንግዲህ እናቶቹ ልጆቻቸውን ይዘው እንዲመጡ ነው አይደል ዓላማው። ወደዚህ ማዕከል ያመጣሉ። ስለዚህ ቤት daycare ወይ ደግሞ ልጆችን ቁጭ ብሎ መጠበቅ ስለማይችሉ እዚህ ያደርሱና በፈረቃ እንግዲህ እየመጡ ልጆቻቸውን ይዛሉ። ሌሎቹ እናቶች ደግሞ ሄደው ሰርተው የገንዘብ ማግኘት ይችላሉ ማለት ነው።
በተቻለ መጠን ለልጆቹ ሳቢ፣ ለቤተሰቦች ሳቢ፣ ብዙ ጥበቃ የሌለበት፣ ሲያስቡት ገና ሄጄ ተሰልፌ ምናምን ሳይሆን ቀደረስ ብዬ እስቲ ልጄን እንትን ብዬ ልምጣ የሚሉበት አይነት ማዕከል እንዲሆን ነው የምንጥረው። ሁለተኛው ደግሞ እውቀት ያገኙበታል። መሰልጠኛ ቦታ አለው። መሰልጠኛው ላይ የተለያየ እውቀት ያገኙበታል። በተሟላ ቦታ ላይ በተመቻቸ ወንበር ላይ ተቀምጠው የምግብ የሚሰራውንም እያዩ፣ የ theory ም ትምህርት ቢሆን እየተማሩ ያለንን ሚሊዮን ሕዝብ በዚህ መልኩ እንድናገለግል እኛም የራሳችን ሚና እየተጫወትን ነው። ስለዚህ እናቶች ስራ መሄድ ሲፈልጉ ልጆቻቸውን እዚህ አምጥተው ያስቀምጣሉ። ለምንድን ነው መጥተው እዛ ቦታ እንዲያገለግሉ የምናደርጋቸው? ማለት እንደ ማንኛውም የግል daycare ካደረግነው እነሱም ይወደድባቸዋል። ግን መጥተው በጉልበታቸው እንዲያገለግሉ ይደረጋሉ። ስለዚህ ለምሳሌ አንድ ሴት ሰኞ ከሆነ የሷ ተራ ሰኞ ልጅ ትይዛለች። ከማክሰኞ በኋላ ያለውን ግን ሄዳ ወጥታ ሰርታ ለቤቷ ገቢ ታገኛለች። ነገ ደግሞ የሌላ ልጅ ሲጠበቅ ደግሞ እንደዚህ የተቀያየሩ የተቀያየሩ ይተጋገዛሉ ማለት ነው።
ምናልባት እንግዲህ ወደ ፕሮግራሜ የማጠቃለል እየደረስኩ ነውና ምናልባት እንግዲህ በዚህ ባለፈው 8 ዓመት ውስጥ እንግዲህ ያየሻቸው ብዙ ከስራ ባልደረቦች ጋር መሰናክሎች አሉ። ለዚህ ደግሞ ትልቅ አስተዋጽኦ ያደረጉ እንዲነገርላቸው የምትፈልጊው አንድ ሁለት ግለሰቦች፣ ተቋሞች ሊኖሩ ይችላሉ እና ለእነሱ ማቅረብ የምትፈልጊው እንደው ምስጋና ካለ ታሪክም ልትነግሪኝ ትችያለሽ።
እሺ፣ ይህንን አጋጣሚ ተጠቅሜ አንድ ሁለት ካልኩኝ ብዙ ላስቀይም እችላለሁ። ምክንያቱም እውነት እንናገር ከተባለ ማዕከሉ አሁን ዛሬ የምታዩበት ደረጃ የደረሰው በአንድ ሁለት ሰዎች ጥረት አይደለም። ማመስገን የሚፈልገው በመንግስት ተቋማት በኩል ይህንን ማዕከል መስራት እንድንችል አምነውብን ፍቃዱን የሰጡን የአዲስ አበባ ጤና ቢሮ መጀመሪያ፣ ከእሱ ጋር ተያይዞ ደግሞ ከየደረጃው በክፍለ ከተማውም ቢሆን እንዲሁ በወረዳውም ቢሆን አምነውበት እዚህ ጤና ጣቢያ ላይ እንድንሰራ የተባበሩን የጤና ጣቢያው አስተዳዳሪዎች መጀመሪያ ምስጋናዬን አቀርባለሁ። ምክንያቱም እነሱ ባያምኑበትና ይሄን ቦታ ባይሰጡን መጀመሪያ ፕሮጀክቱን አይጀመርም ነበር ማለት ነው። እንዲሁም ደግሞ ቅድም እንዳልኩት እኔ በዚህ ስራ በጣም እመሰጣለሁ፣ በጣም አምንበታለሁ፣ ባለኝ ጊዜ ባለኝ እውቀት አገለግላለሁ ብለው በበጎ ፈቃደኝነት ድርጅታችን የተቀላቀሉት በጣም ብዙ ሰዎች አሉ እና በገንዘብ ድጋፍ ላደረጉልን በሀገር ውስጥ ያሉ ኢትዮጵያውያን፣ በውጭ ያሉ ኢትዮጵያውያን እንዲሁም ደግሞ የሌላ ሀገር ዜጎች የሆኑ በሀገር ውስጥም በውጭም ያሉ ደግሞ ለዚህ donate የሚያደርጉን ማህበረሰቦች በጣም የምሬ ማመስገን እፈልጋለሁ። ምክንያቱም እኔ ራሱ አንዳንዴ amount ኡን ያወጣነውን ሳይ ከየት አመጣነው እላለሁ። ምክንያቱም የበጣም ብዙ ሰው ትብብር አለበት። የስንቱን የስንቱን አመስግኜ እንደምችል ስለማላቅ እግዚአብሔር ያሰባችሁትን ማለት ያችን ሳንቲም፣ ያችን ጊዜ፣ ያችን እውቀት እኛ ጋር ስትሰጡ የተመኛችሁት ነገር ሆኖ ኮርታችሁ በ contribution ኣችሁ ኮርታችሁ የምናሳያችሁ ቀን በጣም ቅርብ እንዲሆን እመኛለሁ።
እስቲ ለምሳሌ ቅድም ልጅ ሆኜ አልሽኝ፣ ህፃን ሆኜ የምመኘው አለ፣ በቃ በጣም ሀብታም ስሆን አልሽ። አሁን ይህንን ያንቺን ህልም ማለት ነው እንግዲህ እየሰራሽ ያለሽው ለሀገርሽ ልጆች ነው፣ ለሀገርሽ ህፃናቶች ነው፣ ታዳጊ ወጣቶች ነው እየሰራሽ ያለሽው፣ ለእናቶች ነው እየሰራሽ ያለሽው። ወደፊቱን ትውልድ ደግሞ በተለይ አሁን በተጠመድሽበት ስራ ሁኔታ ካደጉ ትልቅ አስተዋጽኦ ማድረግ ይችላሉ እና የፕሮግራም ታዳሚዎች ይህን እንግዲህ ተከታትለው እንግዲህ አንዱ ደግሞ ልቡ ይከፈትና በጥቂት ሰዎች የምታስቢው ህልም at least የመጀመሪያው ትልቁ እርከን ልበለው ትልቁ እርከን ጋር ትደርሻለሽ የሚል እምነት አለኝና ምንድን ነው ያ ጥያቄሽ? ገንዘብ ጥያቄ ከሆነ ምን ያህል ገንዘብ ነው የሚያስፈልጋችሁ?
ይሄን ማዕከል ለመጨረስ ከዚህ በኋላ ማለት ነው አሁን ከደረስንበት ደረጃ በኋላ ከ9 እስከ 10 ሚሊዮን ብር ያስፈልገናል ብለን እናስባለን። በደንብ ሄዶልናል። እውነት ለመናገር ከሆነ ያው
ወደ 50%፣ 50% የሚሆነውን ጨርሳችኋል። ስለዚህ አሁን ግማሹን የሚያክለውን ገንዘብ እንግዲህ ገና ኩፖን ሸጣችሁ ጥራችሁ ግራችሁ ነው የምታገኙት ማለት ነው።
እነዚህ የሚቀረን 9 እና 10 ሚሊዮን ብር ለማጠራቀም እኛ ራሳችን የምናዘጋጃቸው የተለያዩ event ኦች አሉ። ስለዚህ አንደኛው መርዳት የምንችለው እነዚያ event ኦች ላይ በመሳተፍ፣ ለሰው በማስተዋወቅ፣ ራስን መጥቶ ትኬት ገዝቶ ወይም ቲሸርት ገዝቶ እዛ event ላይ ተሳትፎ የገንዘብ ድጋፍ ማድረግ ነው። ሌላም ደግሞ እንደዚህ አቅም ያለው ሰው ደግሞ እዚህ ስር በምናስቀምጠው የባንክ account ውስጥ ገንዘብ በማስገባት ይህንን ማዕከል እንድንጨርስ አግዞን፣ ከቅድም እንዳልኩት ራዕያችን አንድ ማዕከል ማስገንባት ሳይሆን ይህንን ማዕከል የሚመስሉ ብዙ አይነት የተቀናጀ የህፃናት እድገት ማዕከሎች እንዲኖሩ ስለሆነ እንደዚህ አይነት ማዕከሎች በየጤና ጣቢያው ኖረው እኔ እኮ የመጀመሪያው ላይ እኮ ሞዴሉ ላይ እኮ ተሳትፌ ነው ዛሬ ሁሉ ነገር ሊኖር የቻለው ብለው የሚኮሩበት አይነት አስተዋጽኦ እንዲያደርጉ በትህትና ጠይቃለሁ።
የልብሽ ምኞት እንደው እንደሚሳካ ተስፋ አደርጋለሁ። የት እንሂድ እንግዲህ ከዚህ ወዲህ?
አሁን ምንድን ነው የምናደርገው? ቅድም ጀምሮ ስለ እንዴት ነው ቤተሰብ የምናስተምረው፣ ምንድን ነው ማስተማር ያለብን የሚለውን ነገር ስናወራ ቆይተን ነበረ። ስለዚህ አንድ መወስዳችሁ ቦታ ይህንን የምንተገብርበት አንድ የሴቶች ማህበር አለ። እነዛ እንግዲህ በራስ አገዝ ቡድን የተደራጁ ሴቶች ናቸው። እነዚህ ሴቶች የተለያየ ትምህርት አገልግሎት ያገኛሉ። የቁጠባ ፕሮግራም አላቸው። አብረው ስለሚሰሩትም የገንዘብ ማስገኛ ቢዝነስ የተለያየ ገለጻ ይደረግላቸዋል። ስለዚህ እሱን ሄደን የምናይበት አንድ ፕሮግራም ይኖረናል። እዛ ደግሞ ከጨረስን በኋላ ሄደን በቀዳማዊ ልጅነት እድገት ላይ project manager ሆኖ እኛ ቢሮ የሚሰራው ሀጎስ የሚያስጎበኛችሁ ደግሞ ይሄ የተሰራ ያለው ማዕከል አለ። ስለዚህ እንሂድና ሁለቱንም አይተን እንመለሳለን።
አመሰግናለሁ። ትንሿ
አመሰግናለሁ።